በጣም ከልቡ ስለሚወዳት አሁን ላይ ጽናት ከራሱ ከጓደኛው አሪፍ ቅርርብን አግኝታለች። በዛም በምታደርገው ግን ምን አይነት ነው ችግር እያለችው ነው። ኪራ እየቀና ነው። ኪራ ብቻ ሳይሆን በማንኛውም እውነተኛ የፍቅር ግንኙነት ውስጥ ቅናት ያለ ነው። ነገር ግን ጊዜና ገደብ ቢኖረውም ጽናት ግን የራሷ ችግር ወይንም የራሷ ጥፋት አልታያትም። እየወቀሰች ያለችው ኪራን ነው። ኪራ ነገሮች እያናደዱት ነው። በመሀልም ራሱን ለመቆጣጠር እየወሰነ ነው ያለው። እነሱ በሚያደርጉት ነገር ብዙም ባይናደድም አንዳንዴ ግን እየተቆጣት እያለ እሷ ደግሞ ምንድነው ችግርህ? አሁን ሰሞኑን ተለይተህብኛል። በቃ ሁሌ ጥፋት እያጠፋህ ይቅርታ ነው የምትጠይቀኝ ነበረ መልሷ። ነገር ግን የራሷ የሆነ ጥፋቶች እየታዩት አይደለም። እሱን ማስቀናትና እሱን ማናደድ ተያይዘዋለች። አውቃ ይሁን ሳታውቀው ከአዲሱ ጓደኛው ጋር ብዙ ቅርርብን እያደረገች ነው ያለችው። ይባስም ብሎ አሁን ላይ ኪራ ወደ ቤት ውስጥ ሲገባ እየተሳቀቀና ምን እያደረጉ ይሆን የሚለው ነገር እያሳሰበው ነው ያለው። ኪራ አንድ ሰዓት ላይ ንዴቱን መቆጣጠር አቅቶት አንቺ ሰራተኛ ብቻ ነሽ እዚህ ቤት ውስጥ፣ አሁን ላይ እኔ ምልሽን ብቻ ነው ማድረግ ያለብሽ። ከዚህ ከአዲሱ ሰውዬ ጋር ደግሞ የተለየ ግንኙነትን እያረግሽ ነው። በዛ ላይ እኔና አንቺ አሳልፈን የማናውቀውን ጊዜያት አሁን ከእሱ ጋር እያሳለፍሽ ነው የሚለው ነገር ከውስጡ አናዶት ነበር እንደዛ ያላት። እሷም ይሄ ነገር ይብቃኝ፣ በቃ ከዚህ ቤት ልውጣ፣ አሁን ላይ የእኔ ስቃይ እየበዛ ነው የሚለው ነገር አንሳበት ነበረ ከዛ ቤት ልትወጣ። እሱ ግን አንዴ አስቦበት 2 ወር ግዴታ እዚህ መስራት አለብሽ እዳ ስላለብሽ ብሏታል። የምን እዳ ብለው ነበረ? ለአባቷ የላከላት የሆነ ገንዘብ ነበረ። እሱን ነበረ ምክንያት ብሎ ያነሳው። ነገር ግን ያ ምክንያት አልነበረም። ሆን ብሎ ነበር የላከላት በራሱ ፍቃድ ማለት ነው። ነገር ግን እሷም ሳትከራከር እሺ 2 ወሬን እጨርሳለሁ ብላ ነበረ። ይሄ እንግዳ ተብዬው ክብሮም አሁን ላይ ጽናትን አኩርፋ ወይንም ተክዛ ሲያያት ምን ሆነሽ ነው ብሎ ሲጠይቃት አሁን ላይ ተደጋጋሚ ምላሽ ስላላገኘ ቀጥታ ወቀሳውን ያቀረበው ወደ ኪራ ነበረ። ኪራንም ሄዶ ተናገረው። ምን አርጋት ነው ልጅቷን ይለዋል። ጭራሽ ካንተም ብሶ አሁን ስለ እሷ መጨነቅና ስለ እሷ እኔን መጠየቅ ጀመርክ። የዚህ ቤት ባለቤት እኮ እኔ ነኝ፣ እኔ ነኝ ማንኛችሁንም ልጠይቅ የምችለው ብሎ ይመልስለታል። በዚህ መሃል ላይ ግብ ግብ ውስጥ ገብተው አሁን ላይ ጠላት ሆነዋል። አዲሱ ጓደኛው ወይንም እንግዳው እኔ እንኳን የሁለታችሁን ነገር አይቼ ከመጀመሪያውኑ ጥል ላይ ስለነበራችሁ እናንተን ለማስታረቅ ስል ነበረ ወደዛ ወደዚህ ስለነበረው፣ አሁን ላይ ግን ጭራሽ አንተ እኔን ጠረጠርከኝ ይለዋል። ናሆም የሆነ ሰዓት ላይ አንድ ላይ እየተነጋገሩ ያለ አዲሱን እንግዳ ለምንድን ነው ያልወደድከው ብሎ ሲጠይቀው በቃ ነገሩ አላማረኝም፣ ከጽናት ጋር እያሳለፈ ያለው ጊዜም ያናደኛል ብሎታል። በቃ ፎንቃ ገብቶልሃል ወይ ብሎ ብዙም ሳያመካክረው ነገር ግን እኮ ትናንት ማታ ላይ እኔና እሱ ነበር አንድ ላይ ሆነን ሌሎችን በሮች ቁልፍ ዘግተን እንደውም ሀሳቡ የእሱ ነበረ፣ እስቲ ኪራና ጽናት አንድ ላይ እንዲተኙ እናርጋቸው ብሎ ሀሳብ ያመጣው እሱ ነበር። እንዴት እሱን ላይ እንደዚህ ትጠረጥራለህ ብሎት ነበረ። አሁን ኪራ ግራ ገብቶታል። ወደ የትኛው ውሳኔ መወሰን እንዳለበት አያውቅም። ነገር ግን ይሄም ጥፋት ብሎ አልያዘውም። ስለዚህ ይህንን ሰውዬ ባጠላው ጥሩ ነው፣ ለአንተ እያሰበ ከአንተ እና ጽናትን አንድ ላይ ለማቀራረብ እየሞከረ ያለ ሰው እሱ ብቻ ነው ብሎ ናሆም ይመልስለታል። ናሆም የነገረው ነገር ብዙም አልጣመውም ኪራ። ነገር ግን ቶሎ ከዚህ ቤት የሚወጣበትን ነገር እየፈለገ እያለ ዛሬ መጥቶ entrance ተፈትኜ አልፌያለሁኝ፣ በቅርብ ጊዜ የሚሄድ ይሆናል ብሎት ነበረ። ያኔ ከልቡ ነበረ ተነስቶ እንኳን ደስ አለህ ያለው። ያለውም ስለሚሄድ ሳይሆን ቶሎ ከሱ ወጥቶለት ጽናትን ስለሚተውለት፣ ይሄም ብዙም አላስደሰተውም ነበረ ያኛው። ናሆም አውቆበታል ይሄ ነገር እያሳሰበው እንደሆነ። ታዲያ ይህንን ከሰማ በኋላ አንዳንድ ጥል ላይ ባደረጉት ነገር ቶሎ ከዚህ ቤት ውጣልኝ ሲለው እኔ ቀድሜውኑ አንተ ነገር ስላላማረኝ ሆቴል ለማረፍ ወስኜ የነበረ በቀረኝ ቀን፣ አሁን ላይ ግን አናደኸኛል፣ እንደውም ስራዬን ሁሉ ነገሬን ታየዋለህ ብሎ በንዴት ነበረ ከዚህ በኋላ አልወጣም ብሎት ወዲያውኑ የተለያዩት። ከዚህ በኋላ ግልጽ የሆነ ጦርነት ውስጥ ሊገቡ ነው ክብሮምና ኪሩቤል። ሁለቱም እንግዶች እንደ እንግዳ እንኳን ሊያደርገው አይፈልግም። ኪሩቤልም ግራ ገብቶታል። ምን ማድረግ እንዳለበት አያውቅም። ንዴቱን ለማስታገስ ሲል አሁንም ጽናትን 10 ጊዜ እየሄደ ይቅርታ ነበር የሚላት። ሁሉን ነገር ካጠፋ በኋላ ይቅርታ ነው ሁሌ የምጠይቀኝ ብላው ነበር። እንዳለፈው ክፍልም ማታ ላይ ሁሉም ቤቶች ተቆልፈውበት ማደሪያ ሲያጣ እኔ ጋር እደር ብላው ነበረ። ነገር ግን ተኮራርፈው ጀርባ ለጀርባ ተሰታተው ነበር ያደሩት። ሌሊት ላይ ግን እንቅልፍ ስለወሰዳቸው የሚያደርጉትን ስለማያውቁ ተቃቅፈው ነበር ጠዋት ላይ የተገኙት። ናሆም ወደ ቤቱ ገባ። ሲገባም ነገሩ አስደንግጦታል። እንዴት ተቃቅፎ ተኙ የሚለው ነገር ሁለቱም መሃል ላይ ፍቅራቸው እንዳለ አይቷል። ወዲያውኑ ጽናት ቁርስ ልስራ ብላ ነበር የተለየቻቸው። ከዛኔ ነበረ ችግሩ የጀመረው። ጽናት ቁርስ ልስራ ብላ ወደ ማድ ቤት ስትገባ አጅሬ ቁርስ ሰርቶ ጠብቋት ነበርና ያንን ቁርስ ነበረ አልፈልግም፣ የሰው የሰራውን ወንድ ወንድ የሰራውን ቁርስ እንዴት እበላለሁኝ? ራስሽ እኮ ሰራተኛ ነሽ፣ አንቺ ነሽ እኔን ሰርተሽ ማብላት ያለብሽ የሚለው ንግግር ነበረ ጽናትን የጎዳት። ይህንን ከተናገረ በኋላ ኪራ ድጋሚ መልሶ ይቅርታም ጠይቋት ነበረ። አዲሱ እንግዳም ሰምቷል። እንዴት ያንቺን ምግብ ካልበላው ይላል፣ እኔ የሰራሁትንም ቢበላ እኮ ችግር አልነበረውም ነበረ መልሱ። አዲሱ እንግዳ ምናልባት ይሄ ሁሉ እቅድ ሳይታወቅበት እውነትም አፍቅሯት ሊሆን ይችላል ጽናትን። ለዛም ነበረ እልህ አስመስሎ ከዛ ቤት ሳይወጣ አሁን ላይ ከኪራ ጋር ግልጽ ጦርነት ሊጀምሩ እንደሆነ የታወቀው። በቀጣዩ ክፍል እነዚህ ሁላን አብረን መልሳቸውን የምናየው ይሆናል። አሁን ላይ ጽናት ድራማ ቀጣዩ ክፍል ቀደም ብሎ እንዲደርሳችሁ ይህንን channel subscribe በማድረግ community post ላይ ስለምለቀው ወዲያውኑ እናንተ YouTube channel ላይ ፈልጋችሁ ሳታገኙት ይህንን ቀደም ብላችሁ ሰከንድ ሳይባክን ሙሉ ክፍሉን ማየት ትችላላችሁ። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።